ከአንዳንድ የፋኖ ታጣቂዎች ጋር ተወያይተናል፣ የካውንስሉን የመፍትሄ ሐሳብ እንደሚቀበሉ ገልጸውልናል። የአማራ ክልል የሰላም ካውንስል። በአማራ ክልል የተከሰተው ግጭት እንዲፈታ የተቋቋመው የሰላም ካውንስል ያቀረበው የመፍትሄ ሐሳብ በአንዳንድ የፋኖ ታጣቂዎች ዘንድ ተቀባይነት ማግኘቱን አስታወቀ። የአማራ ክልል የሰላም ካውንስል ሰብሳቢ አየይራድ በለጠ በድርድርና በውይይት የሚያምኑ በርካታ ፋኖዎች አሉ፣ እነሱን አግኝተን ተነጋግረናል፣ አንዳንዶቹን ደግሞ ለመገናኘት ቀጠሮ ይዘናል ሲሉ ለአሚኮ ተናግረዋል። አክለውም ከባዱን የአማራ ሕዝብ ሰቆቃና ስቃይ መፍታት እንዲቻል የበኩላቸው ለመወጣት የመፍትሄ ሐሳብ በማምጣትና የካውንስሉን ሐሳብ በመቀበል ወደፊት እንደሚመጡ የገለጹልን የፋኖ አመራሮች አሉ ብለዋል። በቅርቡ የካውንስሉ የሕዝብ ግንኙነት ኃላፊ አቶ ያቸው ተሻለ ከሪፖርተር ጋር ባደረጉት ቆይታ የፋኖ ኃይሎች ወደ ድርድር መግባትን በመርህ ደረጃ እንደሚቀበሉት ገልጸው በፌዴራል መንግስትና የፋኖ ኃይሎች መካከል ያለው ስር የሰደደ አለመተማመን ሰላም ለማውረድ ለሚያደረገው ጥረት ፈተና እንደሆነ ገልጸው ነበር። በአማራ ክልል በ2017 ዓ.ም የትምህርት ዘመን በበርካታ የገጠር ከተሞችና ወረዳዎች የተማሪዎች ምዝገባ አለመካሄዱን ተማሪዎችና ወላጆች ለአዲስ ስታንዳርድ ገልጸዋል። በምዕራብ ጎንደር ዞን ቋራ ወረዳ በሚገኝ የአንደኛ ደረጃ ትምህርት ቤት ተማሪ የሆነ ልጃቸው በዘንድሮ የትምህርት ዘመን ትምህርት አለመጀመሩን ለአዲስ ስታንዳርድ የገለጹ ወላጅ በአካባቢያቸው ሁሉም በሚባል ደረጃ ትምህርት ቤቶች በጸጥታ ችግር ምክንያት መዘጋታቸውን ተናግረዋል። ባለፈው ዓመትም በተመሳሳይ ተማሪዎች ትምህርታቸውን ሳይከታተሉ ነበር ያሳለፉት ያሉት የተማሪ ወላጅ አክለውም በወረዳው የሚገኙ ትምህርት ቤቶች ወደ ወታደራዊ ካምፕ መቀየራቸውን ጠቁመዋል። በምስራቅ ጎጃም ዞን ጎንቻ ቀበሌ ተማሪ የነበረው ደሳለኝ በበኩሉ በአካባቢው ባለው ከፍተኛ የጸጥታ ችግር የተነሳ ትምህርቱን ለማቋረጥና በግብርና ሥራ ላይ ለመሰማራት መገደዱን ለአዲስ ስታንዳርድ ተናግሯል።